ስለ አነጋጋሪዋ የአገው ቆንጆ ቅድስት ብርሃን ያልተሰሙ አምስት ሚስጥሮች። ካሳለፍናቸው ጥቂት ቀናት አስቀድሞ ማህበራዊ ሚዲያውን ካጨናነቁ ጉዳዮች መካከል በአማራ ክልል የአገው ብሔረሰብ ባህላዊ የፈረስ ግልቢያ ላይ የተገኘችው የመልከ መልካሟ ቅድስት ብርሃን ጉዳይ አንዱ ነበር። ይህ ጉዳይ በአንድ ፎቶ ሳቢያ ይህን ያህል መግነኑ ብዙዎችን ያስገረመ ጉዳይ ነበር። ከመንግስታዊ እስከ ግለሰብ ግዙፍ የሚዲያ ተቋማት አንስቶ እስከ ግለሰብ የማህበራዊ ትስስር ገጾች ድረስ ለእንስቷ ትልቅ ሽፋን ተሰጥቷት እንደነበር የቅርብ ጊዜ ትውስታችን ነው። ታዲያ በዚህ ቪዲዮአችን ስለዚች ቆንጆ ማንነትና የተደበቁ ጉዳዮችን ጨምሮ የፎቶው ባለቤት እኔ ነኝ እውቅናም ይሰጠኝ እስካለው ግለሰብ ድረስ ያልተሰሙ አምስት ጉዳዮችን ልናወጋችሁ መጥተናል። ሰላም ውድ ቤተሰቦቻችን፣ እንዴት ናችሁ? ሁሉ ሸጋ? እንኳን ወደ ቻናላችን ተመልሳችሁ መጣችሁ። ይህን ቪዲዮ እንደምትወዱት በመተማመን የ like ምልክቱን በመጫንና ለቻናሉም አዲስ ከሆናችሁ subscribe በማድረግ የምርጦችን ቤተሰብ ተቀላቀሉ እንላለን። ቪዲዮውን እስከ ፍጻሜው በመመልከት ታማኝና አዲስ መረጃንም ያገኙ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ጉዳዩ እንዴት ተፈጠረ? እንጅባራ 82ኛውን የአገው ፈረስ ክብረ በዓልን በድምቀት በማክበር ላይ ሳለች በበዓሉም የተለያዩ ኢትዮጵያውያንና የውጭ ዜጎች በስፍራው ተገኝተው ነበር። ከባለስልጣናት እስከ ስመጥር አርቲስቶች፣ ከትልልቅ የመንግስትና የግል የሚዲያ ተቋማት እስከ ግለሰብ ጋዜጠኞች ድረስ ብዙዎች የተገኙበት እጅጉን የደመቀ ዝግጅትም ነበር። ታዲያ አንድ ካሜራማን ያነሳው ፎቶ ማህበራዊ ሚዲያውን ከጫፍ እስከ ጫፍ ያነቃንቀው ይጀምራል። ተፈጥሮ በውብ ጣቶቿ የሳለቻት የአገዋ ቆንጆ የቅድስት ብርሃን ፎቶ ነበር። ቅድስት ይህን ፎቶ የተነሳችበት አጋጣሚ ስታነሳ 82ኛው የፈረስ ጉግስ በዓል ለማክበር ከቻግኒ ከተማ ከመጡ የባህል ተወዛዋዦች ጋር የነበረች አድማቂ ነበረችና እያደመቀችና እየተወዛወዘች እያለ በአጋጣሚ የተነሳችው ፎቶ እንደሆነ ትናገራለች። በእርግጥ የእንስቷን ውበት ለማድነቅ ብቻ ሳይሆን ለመመሰጥና ይህን ረቂቅ ብርሃን ለዓለም ለማሳየት የሚያጓጓ እንደሆነ በዚች ጥቂት ቀናት ውስጥ ያየነው ጉዳይና የቅርብ ጊዜ ትውስታችንም ነው። በባህል ልብስ ደምቃ ተፈጥሮ ከሰጠቻት ውበት ተጨማሪ ቅንጣት ያህል ነገር ያልተጠቀመችው ይቺ ውብ ሴት ቅድስት ማህበራዊ ሚዲያውን ለዚህ ዝና ሲሉ አክብረው ከሚጠቀሙት ከነከሌ በላይ ባይባልም ስታጨናንቀው ተመልክተናል። ከዚህ የማህበራዊ ትራፊክ መጨመር ሳቢያ ብዙዎች ምን ያህል በ artificial ውበት እንደተማረሩ የሚያሳይ መሆኑንም ለማየት ያን ያክል ሊቅ መሆንም አይጠበቅብንም። አራተኛ፣ ቅድስት ብርሃን ማን ነች? ቅድስት ብርሃን የ20 ዓመት ወጣት የዩኒቨርሲቲ ተማሪ ስትሆን የአዊ ዞን ነዋሪ እንደሆነችም ተናግራለች። አርቲስት መሆን የምትፈልገው ቅድስት እሷም ይህ ፎቶዋ የማህበራዊ ሚዲያው ላይ መሰራጨቱ መጀመሪያ ላይ እንዳስደነገጣት፣ በኋላ ላይ ግን አድናቆትና አዎንታዊ አስተያየቶች እየተበራከቱ መምጣታቸውን ስታይ እንዳስደሰታት፣ ለካሜራማኑም ላቅ ያለ አክብሮት እንዳላት ገልጻለች። በጣም ብዙ የሚባሉ ሰዎች እየደወሉላት እንደሆነና ለማንሳት የሚያሰለች ደረጃ ላይ እንደደረሰችም ተናግራለች። በእርግጥ ቅድስት የሀበሻ ውብ ናትና ከመጣችበት አካባቢ ከሷ የሚበልጡ ቆንጆዎች እንዳሉ የምትመሰክር ቀና ልብ ያላት ሴትም ጭምር ነች። በእኛ በሰዎች ላይ ከኔ በላይ የሚል እንጥፍጣፊ ትህትና በጠፋበት በዚህ ጊዜ ዓለም ሁሉ ተሰብስቦ የቁንጅና ልኩ ሲላት ተሳስታችኋል ከማለት ሌላ ትህትና ከየት ሊመጣ ይችላል? በእርግጥ ቅድስት የአነጋገር ለዛዋ እጅጉን ብስለት የተሞላበት እርጋታ የታከለበት መሆኑ የውጪ ብቻ ሳይሆን የውስጥም ቁንጅናዋን የሚያሳይ ነውና ብቻ አምላክ ለኛ ያለውን መንገድ እስኪያስተካክል በአንድም ይሁን በሌላ መልኩ ወደኛ የስኬት መንገዶቹን ይልካል።
በቆንጆዋ ቅድስት ብርሃን ሕይወት ያየነውም ይህንን ነው። ሶስተኛ፣ የካሜራማኑ አቤቱታ። የአገው 82ኛ የፈረስ ጉግስ ክብረ በዓል ላይ በእንጅባራ ምድር ሞቅ ደመቅ እያለ እየተከበረ ባለበት ሰዓት እዚህም እዛም ክብ በመስራት ባህላዊ ውዝዋዜዎችን የሚያቀርቡ ወጣቶች አብዝተው ይታዩ ነበር። ካሜራማኖቹም የካሜራ ሌንሳቸውን ወልወል አድርገው ከኢትዮጵያዊ ባህል ውስጥ የኢትዮጵያ ውበትን ለማጉላት ወዲህ ወዲያ ሲያማትሩ ከውበት ውበት መለየት አቅቷቸው በውበት አረቄ ሰክረው ወደ ላይ ሲወጡ ወደ ታች ሲወርዱ አንድ ካሜራማን አንድ ቦታ ላይ አትኩሮ ቆሞ ነበር። ከውበት የሚልቅ ውበት እንዳለ የተረዳው ይህ ሰው ከጥቂት ደቂቃዎች አስቀድሞ እዚህ ቦታ ላይ ቆሞ አንድ ቦታ ብቻ ሲመለከት ነበር፣ ወደ ቅድስት ብርሃን። ይህ ሰው ዮሐንስ ላቀው ይባላል። አይኑን በያዘችው የአገው ቆንጆ ላይ አፍጥጦ ደቂቃዎች ቢኖግዱም ራሱን ከተበተነበት ሰብስቦ ካሜራውን እንደጨበጠ ክብ ሰርተው ለቅድስት የሚያደገድጉ የሚመስሉ ወጣቶችን ለማየት ያቀናል። በሰዓቱም ባህላዊ ጭፈራው ላይ ብቻ ትኩረቷን አድርጋ የነበረችው ቅድስት ወደ ጆሮዋ ተጠግቶ ፎቶ እንዳነሳሽ ፍቀጅልኝ ይላታል። እንዲህ ያለው ጥያቄ በክብረ በዓሉ ላይ የተለመደ ነበርና ቅድስት ወዲያውኑ እሽ እንዳለችው፣ ነገር ግን ከሴት ጓደኛዋ ጋር እንደሆነ ነግራው ጭፈራውን ለቀው ወደ ዳር ወጡለት። ዮሐንስም የካሜራውን መስኮት ከፍቶ አለኝ የሚለውን ክህሎት በሙሉ ተጠቅሞ ፎቶዎቹን ማንሳት ይጀምራል። በተደጋጋሚ ቅድስትን ለብቻዋ ማንሳት እንደሚፈልግ ተናግሮ የቅድስትን ዝና የፈጠሩትን ረቂቅ ውበቷን ያዘሉ የተለያዩ ፎቶግራፎችን ማንሳቱን ይያያዘዋል። ከፎቶ ማንሳቱ በመቀጠል ተመሰጋግነው ይለያያሉ። ታዲያ እነዚህ ፎቶዎች በማህበራዊ ትስስር ገጾቹ ላይ ከተለቀቁ በኋላ ነገሮች ከታሰበላቸው ዓላማ በላይ መጉላትን ይጀምራሉ። በዚህ መሃል ነበር ካሜራማኑና የፎቶ ባለቤት ዮሐንስ ላቀው የተረሳው። ዮሐንስ እንደ ፎቶ ባለመብትነቱ የሚገባውን ክብር ባለማግኘቱ ቅር መሰኘቱንም ይጀምራል። ይህንንም አቤቱታውን በተለያዩ ተቋማትና ሚዲያዎች ላይ ቀርቦ የገለጸ ሲሆን የሕይወት ሕግ ነውና ሻማ ሲበራ አስቀድሞ የለኮሰው ክብሪት እንጨትን ይዘነጋል ሆኖበት ነገሩ ዮሐንስም ሊዘነጋ ችሏል። በእርግጥ ቅድስት ካሜራማኑን እንዳመሰገነችና ባለውለታዋ መሆኑን ብትገልጽም ካሜራማኑ ግን ከዚህ በላይ ይገባኛል ብሎ ያምናል። ሁለተኛ፣ የፍቅር ሕይወት። ከተነሳው ፎቶና በድንገት ከተገኘው ዝነኝነት ማግስት ከቅድስት ሕይወት ጋር የተያያዙ ብዙ ፎቶግራፎች በማህበራዊ ሚዲያዎች ላይ ተለጥፈው የታዩ ሲሆን ከነዚህ ፎቶዎች መካከልም አንዱና ዋነኛው የቅድስትን የሰርግ ጊዜ የያዘ ፎቶ ነበር። ከፎቶው ጋርም ተያይዞ ለካሜራማኑ ዮሐንስ ላቀው ጋዜጠኞች ባነሳት ፎቶ እንደው ቅድስት ብርሃን ትዳር ኑሯት ትዳሯን ቢያናጋው ምን ትላለህ ተብሎ ሲጠየቅ ባለትዳር መሆኗን እንደማያውቅ ነገር ግን ባለትዳር ሁና እሱ ባነሳት ፎቶዎች ላይ ትዳሯ ቢፈርስ በሕይወቱ ትልቁ ጸጸት ይህ እንደሚሆን ገልጾ ነበር። ከዚህ ፎቶ በመነሳት ቅድስት ባለትዳር መሆኗን በሰፊው ቢዘገብም ቅድስት ስለ ጉዳዩ ለቀረበላት ቀጥተኛ ጥያቄ አለመመለስን መርጣለች። በዚህ ምላሿም የሆነ የተፈጠረ ነገር ግን ሊመለስ ያልተፈለገ ነገር እንዳለ ለመረዳት ያን ያህል ሊቅ መሆን አይጠበቅብንም። አንዳንዶቹ ፎቶ በፎቶሾፕ የተሰራ መሆኑንና እውን ባለትዳር ብትሆን ዩኒቨርሲቲ ለመማር እንደማትገባ ሲገልጹ፣ አንዳንዶች ደግሞ የአካባቢው በቆየ እሳቤ ውስጥ መቆየትንና ሴቶች እምብዛም እድሜያቸው ሳይደርስ እንደሚያገቡ በማስታወስ ቅድስት ብርሃን ማግባቷንም ይተነብያሉ። ያም ሆኖ ግን እንስቷን ለትዳር ወይም ለፍቅር ያሰባችሁ ወንዶች አንድ ነገር ልምከራችሁ። በዚች ሴት የፍቅር ሕይወት ላይ ሙሉ ብርሃንም ሙሉ ጨለማም የለም እላችኋለሁ። አንደኛ፣ የወደፊት እቅዶቿ። ቅድስት ከፎቶ እውቅና ማግስት ከተፈጠሩላት መልካም እድሎች መካከል የአገው ብሔረሰብ የባህል አምባሳደር መሆን መቻሏ ነው። ይህን ከባድ ኃላፊነት መውሰዱ ለእሷ እንደሚከብዳት ነገር ግን አምላክ ከፈቀደ እንደምትወጣው የተናገረችው ቅድስት የልጅነት ህልሟ የሆነውን አርቲስት የመሆን ህይወትን ለመጀመር አሁን ላይ እድል እጆቿን እንደዘረጋችላትም ታምናለች።
ገና ከሷ ሳይመጣ አስቀድሞ የተለያዩ አምራች ድርጅቶች ምርቶቻቸውን በቅድስት እንዲተዋወቁላቸው የስልክ ጥሪዎችን እያረጉላት እንደሆነ የገለጸች ሲሆን፣ በተለይም በዝነኛው የሰይፉ ፋንታሁን show ላይ ከቀረበችም በኋላ የአብረን እንስራ ጥያቄዎች ከተለያዩ አቅጣጫዎች መበራከታቸውንም ገልጻለች። እኛም ለየሀበሻ ምርጥ አምስቶች ለቅድስት መልካም መልካሙን ነገር በሙሉ እንመኝላታለን። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ደግሞ ያልተስተዋሉ አምስት ጉዳዮችን እያነሳ የሚያስቃኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በ comment መስጫው በኩል ያደርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። ሰላም።